Hawaasa Oromoo kutaa Oregon magaalaa Poortlaandii fi naannoo ishee jiraattan maraaf.
Hawaasni Oromoo magaalaa Poortilaand jiraatu koree qindeessituu deeggarsa uummataa OMN waliin ta'uun Sadaasa 27 bara 2021 waaree booda sa'aatii 3 irraa eegalanii sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo magaalaa Poortlaandii fi naannoo ishee jiraatu martuu qophii kanarratti akka hirmaattaniif yaamichi dhiyaatee jira.
Daarektarii olaanaa Oromiyaa Miidiyaa Neetwork Muhammad Abdosh,
Gulaalaa muummee OMN Dajanee Guutamaa,
Zaak Duubee fi keessummoonni biroo sagantaa kanarratti ni argamu.
Teessoon DoubleTree by Hilton Portland, 1000 North East Multnomah, Portland, Oregon 97232.
Odeeffannoo dabalataaf karaa lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu dandeessu.
Koottaa wajjin taanee haala yeroo Oromiyaa fi Oromoo irratti waloon haa mari'annu.
OMN utubuun saba bal'aaf sagalee haa taanu. OMN ijaa fi gurra uummataa. Koree qindeessituu sagantichaa, Portland, Oregon, USA.
ሰላም ጤና ስጥልኝ ክቡራትና ክቡራን የፕሮግራማችን ተከታታዮች፣ ይህ የሚዲያ ዳሰሳ ፕሮግራማችን ነው። ከሚዲያ ዳሰሳ ፕሮግራም ጋር ተጋባዥ እንግዳ አለኝ። ከሙባረክ መሐመድ ጋር በመሆን የዛሬውን የሚዲያ ዳሰሳ ፕሮግራማችን እንገባበታለን። ዛሬ የምንዳሰሳቸው ጉዳዮች ወይም የትኩረት ርዕሰ ጉዳዮቻችን የውጭ ጣልቃ ገብነት፣ እንግዲህ ከፕሮግራሙ ላይ ርዕሱ ላይ እንደተመለከታችሁት የውጭ ጣልቃ ገብነት ለቅሶና እውነታዎችን እንመለከታለን። በዚህ የውጭ ጣልቃ ገብነት ትላንትና የተደረጉ ሰልፎች፣ ሰልፎቹ ላይ የነበሩ ይዘቶች ወይም የተያያዙ መፈክሮች እና የተባሉ ነገሮችን ሰልፉ ከተወጣበት ካሉት ነገር አንጻር እንመለከተዋለን። የውጭ ጣልቃ ገብነት ይቁም እየተባለ አንዳንድ ከተለያዩ ቦታዎች የሚባሉ ነገሮችን፣ በተለይ ከተለያየ የፖለቲካና የአካዳሚክ ማህበረሰብ ወይም አንድ ነጭ ፈረንጅ የሆነ ነገር ትዊት ካደረገ፣ ስለ ኢትዮጵያ የሆነ ነገር ከተናገረ፣ እከሌ ስለ ኢትዮጵያ እንዲህ ያለ እየተባለ በሀገር ቤት ሚዲያ ይዘገባል። በሌላ በኩል ደግሞ የውጭ ጣልቃ ገብነት በኢትዮጵያ ላይ ይቁም የሚል ሰልፍ በየቦታው ይደረጋል። እሱንም እንመለከታለን። አገር ቤት ትልቅ celebration በቅርቡ ይጠብቀናል የሚል ባለስልጣኖች በተለያየ አይነት ሁኔታ ትዊት እያደረጉ ነው። ከአግዋ ብታስወጡንም አድዋን በቅርብ እናከብራለን፣ ዳግም አድዋ ሊከሰት ነው ወይም ሊፈጠር ነው የሚሉ ነገሮች እየተነሱ ነው። እሱንም እንመለከታለን። International community ው፣ የዓለም አቀፍ ማህበረሰብ በኢትዮጵያው የጦርነት ጉዳይ ለምን እንዲህ panic ሆነ? ለምን አሜሪካ ዜጎቿን ቶሎ እንዲወጡ አደረገች? ለምን ቶሎ እንዲወጡ በየቀኑ ማሳሰቢያ ለምን ነው እየሰጠች ያለችው? ካናዳ ለምን እንዲህ እያደረገች ነው? ግሬት ብሪታንያ፣ የተለያዩ ዓለም አቀፍ ሀገራት ለምን ዜጎቻቸው በአስቸኳይ እንዲወጡ ወደ ኢትዮጵያም እንዳይገቡ ለምን አደረጉ የሚለውን እንመለከታለን። እውነት የ international threat ነው ወይ የኢትዮጵያ ጦርነት? የ international ማህበረሰብ እንደዚህ concerned በሆነበት international community ውን እንዲህ የሚያጨናንቅ ጦርነት ነው ወይ የሚለውንም እንመለከታለን። የዩኤስኤድ እና የብልጽግና ባለስልጣናት ምልልስን እንመለከታለን። ዩኤስኤድ ከኢትዮጵያ ተነቅሎ ይውጣ የሚል የኢትዮጵያ ባለስልጣናት ጥሪ አለ። ዩኤስኤድ ደግሞ በሀገር ቤት ህብረተሰቡን እየታደግኩ ነው የሚል ነገር እያነሳ ነው። እሱንም እንመለከታለን። በአጠቃላይ አንድ ለቅሶም ተጀምሯል። ትላንት የወጣናቸው ሰልፎች በ international ሚዲያዎች አልተዘገቡልንም ወይም ደግሞ international ሚዲያዎች አልዘገቡትም ለምን የሚለውን እናነሳለን። International ሚዲያዎች የትላንቱን ሰልፍ ለምን ሸሹት የሚለውን እናነሳለን። በአጠቃላይ በዓለም አቀፍ ደረጃ የተደረጉ ጦርነቶች በተለይ የኢትዮ ኤሪትሪያን፣ ሱዳን ውስጥ በቅርቡ የነበረውን conflict፣ እስከ ሁለተኛውና አንደኛው የዓለም ጦርነት አጨራረሳቸው እንዴት ነበር? የዓለም ማህበረሰብ በኢትዮጵያ ጦርነት ጣልቃ እየገባበት ያለው ወይም ደግሞ እየሰጠ ያለው አስተያየት በእውነት ጣልቃ ገብነት ነው ወይስ የዓለም አቀፍ ጦርነት፣ የዓለም አቀፍ ደረጃ ያላቸው ጦርነቶች እንዴት ነው የተጠናቀቁት የሚለውን እናነሳለን። ሙባረክ አብሮኝ ይገኛል። ሙባረክ፣ ጤና ይስጥልኝ።
እንዴት አለ ዛክ?
እንግዲህ በቀጥታ ወደ ርዕሰ ጉዳያችን እንገባለን። ሙባረክ፣ ትላንትና ሰልፎች ተደርጎ ነበር እና ምናልባት ማህዲ አድርሶት ከሆነ አላቅም፣ በተለይ የኤልያስ መሰረትን ጽሁፍ እያየው ነበር እና international ሚዲያዎች ጆሮ ነፈጉን፣ ምንም ነገር አላሉንም የሚል ለቅሶ እያነሳ ነበር ያየሁትና እስቲ ሰልፎቹ እንዴት ተመለከትካቸው? በተለይ ትላንት ሁለት ሰልፎች ነው የተደረጉት፣ ትላልቅ ሰልፎች። አንዱ እዚህ ውጭ ሀገር የእምዬ እናድናለን ወይም ደግሞ የእምዬ ዋስና ጠበቆች ነን የሚሉ ያደረጉት አለ። መቀሌ ላይ ደግሞ የአብይ ወታደሮች ወይም ምርኮኞች አይደገምም የሆነ ነገር የሚያስታውስ ብቻ የሆነ ሰልፍ አድርጓል እና የሁለቱን ሰልፎች እንድምታ አንድ ላይ አያይዘህ እስቲ እንዴት ተመለከትካቸው?
Yeah፣ ልክ ነህ። ትላንትና I think ወደ 27 ሀገራት አካባቢዎች ነው ሰልፍ ለመውጣት ጥረት የተደረገው። እንዳልከውም አሁን የተለያዩ አመለካከቶችን የሚያራምዱ የህብረተሰብ ክፍሎች የተሳተፉባቸው ሰልፎች ናቸው። በአጠቃላይ ሰልፎቹ ላይ የተላለፉ መልእክቶችን ወደ በኋላ የምንመጣበት ነው የሚሆነው። ግን ትላንትና የተላለፉ ሰልፎች ለምን በዓለም አቀፍ ሚዲያው አልተዘገቡልንም የሚል እሳቤ አለ። አንደኛ የዓለም አቀፍ ሚዲያዎችን፣ በተለይም የዓለም አቀፍ ሚዲያዎች ለሁነቶች ወይም ለ event ኦች ሽፋን የሚሰጡበት የየራሳቸው ስታንዳርድ አላቸው። አንዱና በመሰረቱ በትልቁ በጣም በጥንቃቄ የሚያደርጉበት ጉዳይ የእነዛ ሁነቶች ወይም ክስተቶች መሬት ላይ ካሉ እውነታዎች ጋር፣ መሬት ላይ የሆኑ ካሉ ጉዳዮች ጋር ምን ያህል ተዛማጅነት ያላቸው ጉዳዮች ናቸው ወይም ምን ያህል እውነት ናቸው የሚሉ ናቸው። ሁለተኛ በተለያዩ ሁነቶች ላይ ወይም በተለያዩ event ኦች ላይ የሚተላለፉ መልእክቶች ምን ያህል የሰብአዊ መብትን የሚያከብሩ፣ ምን ያህል ጦርነት ቀስቃሽ ያልሆኑና እንዲሁም ምን ያህል ለሰው ልጆች ክብር የሚሰጡ ናቸው የሚለውንም በስፋት cover ወይም በስፋት consider የሚያደርጉት ወይም ከግምት ውስጥ የሚያስገቡበት ሁኔታ ነው ያለው ማለት ነው። ስለዚህ ትላንትና እንግዲህ የነበሩ ሰልፎች ላይ ሲተላለፉ የነበሩ መልእክቶችን አይተናል። በአብዛኛው ባለፈው ውይይታችን ላይ ስናነሳ እንደነበረው ዛክ፣ በትላንትናው ዕለት ሲተላለፉ የነበሩ ሰልፎች ላይ ሲተላለፉ የነበሩ መልእክቶች አብዛኞቹ መሰረተ ቢስ በሆኑ ክሶች የታጨቁ፣ መሬት ላይ ያለውን እውነታ የማያሳዩ፣ ከዛም አልፎ ደግሞ በሰልፈኞቹ አናሳ ብሎ የሚያስቧቸውን የህብረተሰብ ክፍሎች በግልጽ የሰብአዊ ክብር የሚያሳጡ፣ ከዛም አልፎ ደግሞ የተለያዩ ራሱ የሐሰት ዜናን የሚቃወሙ ነገር ግን በሐሰት ዜና የታጨቁ መድረኮች ናቸው። ስለዚህ በዚህ መለኪያ የዓለም አቀፍ የመገናኛ ብዙሃን አውታሮች በትላንትናው ዕለት ሽፋን አልሰጡትም። ከዛ አልፎ ከአሁን በኋላም ሽፋን ሊሰጡት የሚችሉበት ሁኔታ ካለም በአጠቃላይ ሊሆን የሚችለው የዓለም አቀፍ ማህበረሰብ የመገናኛ ብዙሃን አውታሮች በዋናነት የሚተቹት እንግዲህ የዓለም አቀፍ የመገናኛ ብዙሃን አውታሮች የሆነ ጉዳይ ሲሰሩ ጣልቃ ገቡ ይባላሉ። የሆነ ጉዳይ ለኛ እኛ ለምንፈልገው የፖለቲካ ዓላማ የሚውሉ ጉዳዮችን ደግሞ ካልሰሩ fair አይደሉም የሚል ራሱ በራሱ ሚዛናዊ ያልሆነ አስተሳሰብ የሚራመድበት ሁኔታ ነው ያለው። ስለዚህ በዋናነት ከርዕሳችንም እንደሚያሳየው የውጭ ጣልቃ ገብነት አለ የሚል ለቅሶ በተደጋጋሚ በተለይም ላለፉት 6 ወራት ስንሰማ ነበረ። እሱ ምን ያህል እውነት ነው የሚለውን በኋላ የተለያዩ ማሳያዎችን እያነሳን የምንመለስበት ነው የሚሆነው እና ቅድም ባነሳኋቸው መለኪያዎች መሰረት የዓለም አቀፍ መገናኛ ብዙሃን አውታሮች በዚህ ልክ ሁኔታዎችን ወይም እውነታዎችን ታሳቢ አድርገው እየሰሩ ነው ብዬ ስለማምን የትላንትናዎቹን ሰልፎች እስካሁን ሽፋን አልሰጡም። እንግዲህ ሽፋን አልተሰጠልንም የሚል ማጉረምረምም ተጀምሯል። እንግዲህ ከአሁን በኋላ ከሰጡ ደግሞ እነዚህ ሚዲያዎች እጅግ በጣም balance የሚያደርጉ፣ እጅግ በጣም ሚዛናዊ ዘገባ የሚሰጡ፣ እጅግ በጣም እውነታን ለዓለሙ ሕዝብ ለማድረስ ወይም ኢትዮጵያ አሸነፈች ተብላ የምትነሳበት ነባራዊ ሁኔታ ደግሞ እነዚሁኑ ሚዲያዎች ሲሰድቡ የነበሩ ግለሰቦች አሁን በ360 ዲግሪ በደቂቃዎች ውስጥ ተገልብጠው እነዚህን ሚዲያዎች ማደናነቅ የሚጀምሩበትን ሁኔታም ልናይ እንችላለን። ለማንኛውም እስካሁን ባለው ሁኔታ ይሄ ነው። አብዛኛው ስድብ፣ አብዛኛው የሰዎችን ሰብአዊ ክብር ዝቅ የሚያደርጉ፣ አጠቃላይ substance የሌለው ወይም እዚህ ግባ የሚባል መልእክት የተላለፈበት ሰልፍ ነው ብሎ ማንሳትም ይከብዳል። አጠቃላይ ግን የተለመደው እኛ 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 ሲባልበት የነበረበት ሰልፍ ነው። ኢትዮጵያ አሁን ያለችበትን አጠቃላይ ነባራዊ ሁኔታ ታሳቢ ያደረገ ኢትዮጵያን ማዳን የሚችል ሰልፍ ነው ተብሎም የሚገመት አይደለም። More ኢትዮጵያ አሁን ያለችበትን ችግር የሚያባብስ፣ ኢትዮጵያ ያለችበትን ችግር ወደ አላስፈላጊ እልቂት የሚገፋ ነባራዊ ሁኔታ ነው። የዓለም አቀፍ ማህበረሰብ በስፋት ሽፋን እንዲሰጠው እና እየሰጠው ያለው ጉዳይ ኢትዮጵያ ውስጥ አሁን ያለውን ችግር በሰላማዊ መንገድ መፍታት የሚቻልበትን መንገድ፣ ኢትዮጵያ ውስጥ አሁን ያለውን ችግር በብሔራዊ መግባባት አለፍ ሲልም ደግሞ national reconciliation ወይም እርቅ መፍታት የሚችልበትን መንገድ፣ ኢትዮጵያ ውስጥ አሁን ያለውን እጅግ በጣም ትልቅ የሆነ humanitarian crisis ወይም የሰብአዊ ቀውስ እንዴት አድርጎ መፍታት ይቻላል የሚሉ ጉዳዮች ላይ ሽፋን የሚሰጡ ጉዳዮች ናቸው። Human right violation ንም ጭምር ማለት ነው እንጂ ይሄንኑ ሁነት አሁን ኢትዮጵያ ውስጥ እየሆነ ያለን ጉዳይ የሚደግፉ ሰልፎችን በራሱ ደግፎ መስራት ኢሞራላዊ ነው ብለው አስበው የተዉት ጉዳይ ይመስለኛል።
ሙባረክ፣ አመሰግናለሁ። እኔም የተወሰኑ ነገሮችን ላንሳና ትንሽ ግን ብዙዎቹ ለሚዲያ እንትን አይደሉም፣ ለማቅረብ የሚሆኑ አይነት ነገሮች አይደሉም።
ፍጆታ ራሱ
ነገር ግን አንድ ያሳቀኝ ነገር ስላለ እዚች ጋር ስድቧን part ትቻት እኚህ ትልቅ ሴትዮ ሰልፍ ላይ ከተናገሩት የተወሰነ ነገር ልውሰድና እንመለሳለን ሌሎች ጉዳዮች ላይ። መሀዲ፣ እችኛዋን unmute አድርግልኝ። እችኛዋን part።
ልጆቼ ደም ነው። ዓለም የኔ ናት።
ዓለም የኔ ናት። ኢትዮጵያ ደሜ ናት።
አሜሪካ የልጆቼ ደም ነው።
የአሜሪካ የልጆቿ ደም ነው።
አሜሪካ የልጆቼ ደም ነው። ዓለም የኔ ናት።
ዓለም የኔ ናት።
ዓለም የኔ ናት። ዓለም የኔ ናት። ዓለም የኔ ናት። በየዓለሙ ያላችሁ የመንግስት ባለስልጣናት ለምትሰሩት ክፉ ድርጊታችሁ አገርን አትወክሉም።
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 የአሜሪካ ባለስልጣናት አሜሪካን አትወክሉም።
አትወክሉም።
አትወክሉም። አሜሪካ የኛ ናት።
የኛ ናት።
ኢትዮጵያ የኛ ናት። ኤርትራ የኛ ናት። ዓለም የኛ ነው። ሰላማችንን ስጡን። ባለስልጣናት ለምትሰሩት ስራ፣ ክፉ ስራ ሁሉ ተጠያቂዎች ናችሁ። ተጠያቂዎች ናችሁ። ሰላማችንን ስጡን። ኢትዮጵያ ደሜ ናት። ኢትዮጵያ እስትንፋሴ ናት።
እዚሽ ጋር ላነሳ የፈለግኩት ይሄ ድንበር የለሽ እንትን like stupidity ይሄን ያህል level ማለፍ የለበትም። የአሜሪካ ባለስልጣናት አሜሪካን አትወክሉም። እኔ ትንሽ ያሳቀኝ ብቻውን ተወዳድሮ ምርጫ አሸነፍኩ የሚለውን የብልጽግና ፓርቲ ካድሬ የሆነ ሰልፍ ወጥተህ በህዝብ እንደራሴዎች፣ በህዝብ ድምፅ የሚመረጡ የአሜሪካ ባለስልጣናትን አሜሪካን አትወክሉም የሚለው። ሌላኛው በጣም ያሳቀኝ እዚህ ሰልፍ ላይ ኢትዮጵያ ደሜ ናት ትልና አሜሪካ የልጆቼ ደም ናት። አንድ የሚጋጭ ነገር ስላለ ነው እዚች ጋር ድምፁን ማሰማት የፈለግኩት። ኢትዮጵያ የኔ ናት፣ ኢትዮጵያ ደሜ ናት፣ አሜሪካ የልጆቼ ደም ናት። These people, the same people denouncing America፣ በተለያዩ ግዛቶች ሰልፍ ወጥቶ አሜሪካን denounce እያደረጉ ያሉት አንደኛ ከአሜሪካ በሚሰጥ ጥቅማ ጥቅም እስካሁን DV እየሞሉ ነው እነዚህ ማህበረሰብ ወደዚህ ሀገር ለመምጣት። እስካሁን እዚች ሀገር ላይ ሆኖ አሁን ራሱ ባለው የ security situation ለኢትዮጵያ ውዴታ ካላቸው እንግዲህ እንደተባለው ብልጽግና ባደረገላቸው ጥሪ መሰረት ወይ ገብቶ መዋጋት ነው። እነዚህ ሰዎች እዚህ ምድር ላይ ቁጭ ብለው አንደኛ አሜሪካን ለቆ ለመሄድ ጥቅማ ጥቅሟን ይፈልጓታል። አሜሪካ የምትገኘውን ጥቅማ ጥቅም ይፈልጓታል። ነገር ግን ወጥቶ በእንደዚህ አይነት መልኩ denounce ሲያደርጉ እንኳን አንዳንዴ እውነታው የሚያመልጣቸውና ኢትዮጵያ ደሜ ናት፣ አሜሪካ ደግሞ የልጆቼ ደም ናት፣ አሜሪካንም አትንኩብኝ ነው በሌላ መልኩ እያሉ ያሉት እኚህ ሴትዮ። እና ሌላ ደግሞ የአሜሪካ ባለስልጣናት አሜሪካን አይወክሉም፣ የአሜሪካ ፖለቲከኞች አሜሪካን አይወክሉም። እሺ፣ ከዚህ በፊት ሄጄ አስታውሳለሁ። እዚሁ የአብይ አህመድ ሰልፍ ያላሳየን ነገር የለም። ዋይት ሀውስ ፊት ለፊት ቀርቦ አንድ ሰውዬ "Down down Trump" ያለበትን ጊዜ አስታውሳለሁ። እና አንድ ነገር መገንዘብ ያቃታቸው፣ በተለይ የኤልያስ መሰረትን ጽሁፍ አየውኝና እንደው እሱ እንኳን የተሻለ አይደለም እንደ ይገነዘባል ብዬ የጠበቅኩት ያልተገነዘቡት ነገር ሰልፍ የኤልያስ መሰረት part የመጨረሻ ያስገባሃትን አጫውትልኝ ማህዲ። የዓለም አቀፍ ሚዲያዎች ይሄን ነገር አልዘገቡልንም የሚለው ኤልያስ መሰረት
ምኑን ይዘግቡ ነው? ምኑን ይዘግቡ?
አንደኛ ምኑን ይዘግቡ ነው። ሁለተኛ ሰልፍ በእንደዚህ አይነት ቁጥር ተወጥቶ መወጣት ብርቁ አይደለም። አሜሪካ January 6 አሜሪካን ያነቃነቀ ሰልፍ በዶናልድ ትራምፕ ደጋፊዎች እስከ ካፒታል ሂልን መውረር፣ በተለያየ አይነት ቦታ violent በሆነ መልኩ ጸያፍ የሆነ ቃላትን እየተናገሩ አሜሪካ ላይ ሰልፍ ወጥቶ ነበር። ቁጥራቸው እጅግ በጣም ከፍተኛ ነው። It doesn't mean that እነዛ በእንደዛ አይነት መልኩ የወጡ ሰዎች እውነት አላቸው ማለት አይደለም። በእንደዛ አይነት መልኩ በሚሊዮኖች የወጡ ሰዎች የሚዲያ ሽፋን አገኙ ራሱ ማለት እንኳን አይደለም፣ የሚዲያ ሽፋን ሳያገኙ ቀርቶ በእንደዛ አይነት መልኩ መውጣታቸው ብቻ እውነት አላቸው የሚል ነገር የሚያመለክት ነገር አይደለም። በሁለተኛ ደረጃ አብይ እየተሸወደ ያለው፣ አብይና ደጋፊዎቹ ወይም ካድሬዎቹ እየተሸወዱ ያሉት እንደዚህ ሰው በማሰባሰብ፣ በእንደዚህ አይነት ሁኔታ ድጋፍ በማስደረግ። ሂትለር እኮ ደጋፊዎች ነበሩት። ሙሶሎኒ ደጋፊዎች ነበሩት። ዓለም አቀፍ ደረጃ ላይ ያሉ፣ በዓለም አቀፍ ደረጃ የታወቁ ጨፍጫፊዎች፣ ገዳዮች significant የሆነ ደጋፊዎች ነበሯቸው። ነበሯቸው ብቻ ሳይሆን እስከ ዛሬ በሂትለር ትንፋሽ የሚተነፍሱ፣ በሂትለር ደም የሚንቀሳቀሱ፣ እስከ ዛሬ ሂትለር ያደረጋቸውን ነገሮች recognize ባለማድረግ እስከ ዛሬ ሂትለር ጀግናዬ ነው የሚሉ አሉ። ሙሶሎኒ ጀግናዬ ነው የሚሉ አሉ። So do you want CNN to give coverage for ሂትለርን እንትን እንላለን ወይም ደግሞ ሂትለርን እንደግፋለን ወይም ከሂትለር ጎን እንቆማለን ለሚሉ ሰዎች CNN ድምፅ እንዲሆን ፈልጋችሁ ነበረ? ቢቢሲ ድምፅ እንዲሆን ፈልጋችሁ ነበረ? ሲቢኤስ ድምፅ እንዲሆን ፈልጋችሁ ነበረ? ይሄኛው ሚዲያዎች ወጥቶ፣ for that matter ሚዲያዎች ወጥቶ ቢዘግቡ ራሱ እውነት አላቸው ወይም ደግሞ እውነታ ናቸው እነዚህ የተባሉ claim ኦች እውነታ ናቸው ማለት አይደለም። ሚዲያዎች ወጥቶ በተለያየ አይነት ሁኔታ ሊያስታዝቧችሁ ሊዘግቡ ይችላሉ። እንዲታይላችሁ ሊዘግቡ ይችላሉ። በእንደዚህ አይነት ሁኔታ አሁን እችኛዋን ፖስተር ብቻ ልውሰዳትና አንድ ፖስተር ላሳያችሁና እስቲ compare and contrast ለማድረግ እንዲያመቻችሁ። አሁን የኢትዮጵያ ፕሬስ ኤጀንሲ በየቀኑ ፈንጅ ረግጦ ወደ ጠላት ምሽግ በመግባት ጀብዱ የፈጸመው የሚል፣ በጸሎት plane ጣለ፣ በድንጋይ ድሽቃ ማረከ፣ በድንጋይ ታንክ ማረከ በሚባልበት ሚዲያ የሚባል ሚዲያ አውታር ይዘ፣ ይሄው ሚዲያ ነው እኮ ደግሞ ስለ ውጭ ሚዲያ fake news ናቸው፣ ሲኤንኤን እንደዚህ ነው፣ ቢቢሲ እንደዚህ ነው እያለ የሚዘግበው ይሄው ፈንጅ ረግጦ በጠላት ምሽግ ላይ ጀብድ የፈጸመው ወጣት የሚለው ሚዲያ ስለ ሲኤንኤን ስለ ቢቢሲ ያወራልኛል። ስለ ሲኤንኤን ስለ ቢቢሲ ለማውራት ራሱ የሚያበቃ ሞራላዊ ስታንዳርድ ላይ ነን ወይ የሚለውን መመልከት በጣም ተገቢ ነው ብዬ አስባለሁ። ሌላው ሰልፎቹ ላይ የተመለከትናቸው ምናልባት መልሼ ቪዲዮን ላጫውተውና የቱ ጋር ነው የኢትዮጵያን ብሔር ብሔረሰብ የሚወክል ነገር ያለው? ይሄ ባንዲራ የሚኒሊክ ነው። ሚኒሊክን በኢትዮጵያን ብሔር ብሔረሰቦች ዘንድ እንደ ሂትለር ነው የሚቆጠረው፣ እንደ ጨፍጫፊ ነው የሚቆጠረው። የሂትለር symbol ኦች፣ የሂትለር ሐውልቶች ጀርመን ውስጥ display አይደረጉም። ሂትለር በሙዚየሞች ውስጥ ያሉ ነገሮች በበጎ መልኩ ስለሱ የሚቀመጥ አንዳችም ነገር አትመለከትም። አንዳንድ የተተከሉ statue ዎቹ ላይ እየተነቀሉ ነው። የሂትለርን ባንዲራ፣ የኢትዮጵያውን ሂትለር ባንዲራ ይዘ በእንደዚህ አይነት መልኩ የብሔር ብሔረሰብን ማንነት በሚያንቋሽሽ መልኩ አንድን ማህበረሰብ እየጠራ እከሌ ሴተኛ እንዲህ ነው እንዲህ ነው እያልክ በምን አይነት ሁኔታ ነው የዓለም አቀፍ ሚዲያዎች እንዲዘግቡልህ የምትጠብቀው? እውነት ቢኖራቸው እኮ እኛም ወጥተን እንዘግባለን ይሄን ሰልፍ። እውነት ቢሆን ስለ ኢትዮጵያ አንድነት እውነተኛ concerned፣ የነሱ የኢትዮጵያ አንድነት ብሔር አለው። የነሱ የኢትዮጵያ አንድነት ማንነት አለው። የነሱ የኢትዮጵያ አንድነት ባህል አለው። የአመጋገብ ሁኔታ አለው። አንድ ብሔር ወይም የሆነ ቦታ ላይ የሆነች ነገር ስትደርስ እንጂ ስለ ኢትዮጵያ መቼም ተጨንቆ አያውቁም። መች ነው እነዚህ ሰዎች ወለጋ ላይ ለተጨፈጨፉት የኦሮሞ ወገኖች ሰልፍ የወጡት? መች ነው አፋር ላይ የሆነ ነገር ሲፈጸም እነዚህ ሰዎች እውነተኛ የኢትዮጵያ ደጋፊዎች፣ የኢትዮጵያ ወዳጆች ከሆኑ መች ነው ሰልፍ የወጡት? ኤሪትራውያን፣ እኔ በጣም የገረመኝ አንድ ሰልፉ ላይ እያሰሙት ከነበረው ነገር ጋር በተቃራኒ የሚሄድ ነገር፣ ሰልፉ ላይ ከነበሩ ነገሮች አንዱ ኢሳያስ ድረስልን እየተባለ የኢሳያስን የጎረቤት ሀገርን ባንዲራ ይዘህ ወጥተህ ስለ ሌላ ሀገር ጣልቃ ገብነት ለመቃወም እንኳን ምንም አይነት ሞራላዊ ብቃት የለህም። ኢሳያስ ድረስልን እያልክ ኢሳያስና አሜሪካ መሀላቸው ያለው ልዩነት አንዱ ለኢትዮጵያ መቅረቡ አንዱ ከኢትዮጵያ መራቁ እንጂ በኢትዮጵያና በኤሪትሪያ መካከል በሀገርነት ደረጃ ለኢትዮጵያ እኩል status ነው ያላቸውና ይህንን በእንደዚህ አይነት መልኩ መመልከት ተገቢ ነው ብዬ አስባለሁ። እስቲ ሙባረክ ይህንን ብዬ አንተም ጨምርበትም ነገር ካለ ምናልባት ከዚህ ሰልፍ ሌላ አንድ ሰልፍ ላሳያችሁና ትግራይ ላይም ሰልፍ ተደርጎ ነበረ። እነዚህ ሰልፈኞች እንግዲህ በእንደዚህ ሁኔታ በምትመለከቱት አይነት ሁኔታ ትግራይ ላይ ሰልፍ ወጥቶ ይሄ የአብይ ምርኮኛ ወታደሮች ናቸው። በጣም ነው የሚያሳዝነው። እነዚህ ጦርነቶች በሁለት ወንድማማቾች መካከል የሚደረጉ ጦርነት ናቸው። አሸናፊ አይኖረውም። ይሄን ነገር አቁሙ ብለን ከስር ከመጀመሪያ ጀምሮ እየለመንን ነበረ። ልመናውን አልሰማ ያለው አብይ አህመድ የላካቸው ወታደሮች በእንደዚህ አይነትም ሁኔታ አሁን እያሳዘነኝ ያለው፣ አሁን እያሳሰበኝ ያለው ትግራይ ላይ ባለው ማህበራዊ ቀውስ የሰብአዊ እርዳታ መድረስ አልቻለም እየተባለ ነበረ። ነገር ግን ለእነዚህ ሁላ እንዴት ነው የሚደርሱላቸው? ትግራይ ይሄን ሁሉ ወታደር እንዴት ነው የሚቀልበው የሚለው ያሳስበኛል። ምናልባት ከትግራዩ ሰልፍ የተወሰነ ነገር እንድታሰማንና በዛና ሌሎች ጉዳዮች ላይ የምትለውን ነገር ወደ ሙባረክ አልፋለሁ። ማሃዲ፣ ከትግራዩ ሰልፍ የተወሰነ ነገር አሰማን እስቲ፣ ትግራይ ሲደረግ ከነበረው ሰልፍ ላይ።
ሰጠን ጥሪያችንን እናቀርባለን። ዘጠነኛ፣ እኛ በምርኮኛ ማዕከል የምንገኝ ከመማረካችን በፊት ከፋሽስቶችና ወራሪዎች ጎን ተሰልፈን ወገናችን የሆነውን የትግራይን ሕዝብን በግፍ በጭካኔና ዘግናኝ በሆነ ሁኔታ ጨፍጭፈናል፣ በድለናል። ምስጋና ለትግራይ ሕዝብና ሰራዊት ይሁንና እኛ ባልጠበቅነው የእጃችንን ሳይሆን ከዚህ በተጻራሪው መልካም አቀባበል፣ አያያዝና እንክብካቤ አድርጎልናል። የትግራይ ሕዝብ የዓለም ሕዝብ ጭምር በሚመሰክረው በሁሉም አቅጣጫዎች መንገድ ተዘግቶበትም በረሃብ እንዲያልቅ በተፈረደበትና በታረዘበት ወቅት ለራሱ ትቶ እኛን ሲቀልብና ሲንከባከብ ማየት በእጅጉ ልባችንን ነክቶታል። ለዚሁ የተቀደሰ ተግባርም ከፍተኛ ምስጋናችንን በታላቅ አክብሮት እያቀረብን ከዚህ በፊት ለፈጸምነው ጥፋትና በደል ከልብ በመጸጸት ታላቅ ይቅርታ እንጠይቃለን።
እሺ፣ አንድ ላይ እንላለን። ዘርን መሰረት ያደረገ ጥቃት ይቁም፣ ይቁም። በህዝባችን ላይ የደረሰውን የድሮን ጥቃት እናወግዛለን፣ እናወግዛለን። ኃይሌ ገብረስላሴ runners፣ ባጫ ደበሌ፣ we are not ኃይሌ ገብረስላሴ's runner, rather than we are Abiy soldier, Abiy soldier.
Kana raawwachaa waan jiruuf Tigraay irratti haleellaa guddaa akka inni raawwatamaa jiru beekameera. Haa ta'u malee.
ምናልባት ሰልፏን እያየናት እንቀጥላለን። ሙባረክ፣ የምትሰጠው አስተያየት ካለ።
ልክ ነህ። እንግዲህ ቅድም ያልካቸው ጉዳዮች አሉ ከዚህ ከተደረገው ሰልፍ ጋር አያይዘህ። በአጠቃላይ ግን አሁን እዚህ ሰልፎች ላይ የተላለፉ መልእክቶቹ ላይ ትኩረት አድርገን ሀሳቦችን ብናነሳ international community ው ሽፋን ለመስጠት እንደውም ትንሽ ሊያዘነብልበት ይችላል ተብሎ የሚታሰቡ መልእክቶች እዚህ መድረክ ላይ ተላልፈዋል። ስለ ሰብአዊነት ተነስተዋል። ስለ አጠቃላይ ሲደረጉ የነበሩ የሰብአዊ መብት ጥሰቶች፣ የንጹሐን ግድያዎች፣ ከዛም አልፎ እንደ ህዝብ ሲደርሱ የነበሩ ግፎችን የሚያወግዙ ሰልፎች ናቸው። ይሄ ጤነኛ አእምሮ ያላቸው ሰዎች የሚያነሱት፣ ጤነኛ አእምሮ ያላቸው፣ በጤነኛ አእምሮ የሚመሩ የሚዲያ ተቋማት ሽፋን ሊሰጡት የሚገባ፣ ከምንም በላይ ደግሞ ሙያዊ ስነ ምግባርን ታሳቢ አድርገው ሊሰሩ የሚችሉ የሚዲያ ተቋማት ሊዘግቡት የሚችሉት ይዘት ነው እዚህ ጉዳይ ላይ እየተነሳ የነበረው ማለት ነው። ከዛም አልፎ እንደ ህዝብ የተሰሩ ወይም እንደ ህዝብ ላይ የደረሱ ጥቃቶችን የሚያወግዙ፣ ንጹሐን ላይ የደረሱ ጥቃቶችን የሚያወግዙ ይዘቶች ያሉበት ሰልፍ ነው ይሄኛው። ስለዚህ ቅድም ካነሳሃቸው፣ ቅድም በስፋት አንተ ከሄድክበት፣ ሰዓት ስለሌለ ላለመድገም ከሄድክባቸው ጉዳዮች ውስጥ በእውነትም የዓለም አቀፍ ሚዲያው መዘገብ ከነበረበት፣ መዘገብ የነበረበት ይሄንን እውነታ ነው ማለት ነው። ይሄንን እውነታ ስለ ሰብአዊ መብት የሚነሳበት፣ ስለ ዜጎች እልቂት የሚወገዝበት፣ ዜጎች ላይ እየደረሰ ስላለው የሰብአዊ እርዳታ፣ የሰብአዊ የ humanitarian crisis በስፋት የሚነሳበት ጉዳይ ነው ይህ ሰልፍ ማለት ነው። ያኛው ቅድም እንዳልከው በስድቦች የታጨቀ፣ አንድን ህዝብ ወይም ህዝቦችን በአጠቃላይ በማሳነስ የታጨቀ፣ ከዛም አልፎ ኢትዮጵያ ውስጥ ያለውን እውነታ በሚገባ ማሳየት አይደለም፣ በተቃራኒው ኢትዮጵያ ውስጥ ያለውን አጠቃላይ ሁኔታ ሊያሳይ የሚችል አይደለም። በመድረኩ ላይ እንግዲህ እነዚህ ናቸው። እንግዲህ በትልልቅ የሚዲያ ተቋማት ሁሉ በእንዲህ አይነት መልኩ የታጅቦ የሄዱ ሰልፎች ናቸው በትልልቅ ሚዲያዎች ሁሉ ሽፋን እየተሰጣቸው የዋለው። እና ስለዚህ ከነዚህ ሰልፎች በስተጀርባ ያሉ ሚስጥሮች እነዚህ ሁለት ባንዲራዎች ናቸው ብዬ አስባለሁ። ስለዚህ በዚህ ሁኔታ ውስጥ የታለፈ ሰልፍ ነው። ቅድም ያየነው ሰልፍ ግን በዋናነት እውነታንና reality ን የሚገልጽ ነው የሚል እምነት አለኝ። ዞሮ ዞሮ ሚዲያዎች ሽፋን ይስጡ ተብሎ ከታሰበ በቀደም ለታም ሲነሳ አይቻለሁ። በተለይም ከሲኤንኤን ጋር ተያይዞ ሲኤንኤን የሚሰራቸው ዘገባዎች አሉ። በቀደም ለታ Connect the World ላይ የቀረቡ ዘገባዎችን ለመመልከት ችለናል። እንግዲህ የአንድ ሚዲያ ከሚዲያ ስነ ምግባር እና ከሚዲያ የሙያዊ ስራዎች አንዱ ዘገባዎችን ወይም የሚሰጡ ሽፋኖችን ለሁሉም ወገን ድምፅ መሆን ነው ማለት ነው። በቀደም ለታው የ Connect the World ፕሮግራም ላይ ለምሳሌ ቤኪ ያቀረበችውን ብናይ ማለት ነው ዛክ፣ ለሁሉም ወገኖች እኩል ሽፋን ሰጥታለች ማለት እንችላለን። ከህወሓት ጎን ያለውንም ሽፋን ሰጥታለች፣ ከኢትዮጵያ መንግስት side ያለውንም ሽፋን ሰጥታለች ማለት ነው። ስለዚህ የአንድ ሚዲያ ባህሪ፣ የአንድ ሚዲያ፣ የአንድ ሙያዊ ስነ ምግባርን የተላበሰ ሚዲያ ባህሪ ለሁሉም ድምፆች እኩል ሽፋን መስጠት ነው ማለት ነው። እኩል ሽፋን መስጠት ነው። ስለዚህ እነዚህ ድምፆች ግን እውነታ ላይ መመስረት አለባቸው። እነዚህ ድምፆች ግን ሰብአዊ መብትን የሚጥሱ፣ ሰብአዊ መብትን የሚሸረሽሩ መሆን የለባቸው። እነዚህ ድምፆች ግን መሬት ላይ ያለን እውነታ የሚያሳዩ መሆን መቻል አለባቸው። ከሁሉም በላይ substance ሊኖራቸው ይገባል። ቅድም አሁን የሰማነው ድምፅ አለ። International community ው እንደዚህ አይነት ድምፅ ስብስቦችን ሰልፍም በለው ሁነት እንዴት አድርጎ ነው ሽፋን ሊሰጥ የሚችለው? ቅድም ያነሳሁት ቅድም በተቃራኒው የምርኮኞች ሰልፍ ላይ ግን ሲነሱ የነበሩ መልእክቶች በይዘትም ከዛም አልፎ ደግሞ ሲያስተላልፉ የነበሩ መልእክቶች በራሳቸው ትልቅ substance ወይም ዋጋ ያላቸው ናቸው ብለን ማንሳት እንችላለን። እንግዲህ ከጣልቃ ገብነት ጋር ቅድም ርዕሳችንም እንደሚለው ወደ እሱ ለመምጣት ከጣልቃ ገብነት ጋር ተያይዞ አንተ ጥሩ አድርገህ ገልጸኸዋል። የኤርትራን መንግስት፣ ኤርትራ ሀገር ነው። ምንም ብናቆለጳጵሰው፣ ብናስጠጋው፣ ብናርቀው ኤርትራ ራሱን የቻለ ሀገር ነው። ኤርትራ ራሱን የቻለ ሀገር በኢትዮጵያ ጉዳይ ላይ ጣልቃ መግባት አለበት ብለህ ሰልፍ የምትወጣው ጣልቃ ገብነትን እየተቃወምክ ባለህበት ሰልፍ ላይ ነው ማለት ነው። በራሱ paradox ያለበት ሰልፍ ነው ማለት ነው። ጣልቃ ገብነትን በምትቃወምበት ሰልፍ ላይ ጣልቃ ገብነትን እየደገፍክ፣ ጣልቃ ገብነትን እየጋበዝክ የምታቀርበውን እውነታ ወይም የምታቀርበው ሀሳብ እንዴት ተደርጎ ነው በዓለም አቀፍ ሚዲያው ሽፋን ሊሰጠው የሚችለው የሚለውን ከወዲሁ ማንሳት እንችላለን ማለት ነው። እውነት አሁን እዚህ መድረክ ላይ በስፋት ሲንጸባረቅ የነበረው ጣልቃ ገብነት ነው። የአሜሪካ መንግስትም ሁሉ የአሜሪካን ሕዝብ አትወክልም የሚል መልእክት ተላልፏል። ይወክላል አይወክልም የሚለውን በሌላ ጉዳይ የምንመለስበት ይሆናል። ምክንያቱም እዚህ ጉዳይ ላይ ጊዜ መፍጀት አስፈላጊ ስላልሆነ።
ዞሮ ዞሮ
እስቲ ሙባረክ፣ okay፣ አጠቃልኝና ሰዓታችንም እየሄደች ስለሆነ።
የውጭ ጣልቃ ገብነት እየተነሱ ያሉ ጉዳዮች፣ የውጭ ጣልቃ ገብነት ጋር ተያይዘው እየተነሱ ያሉ ጉዳዮች substance የሌላቸው ናቸው ነው የምልህ። ምክንያቱም የውጭ ጣልቃ ገብነት ብለህ የምታነሳው ቅድም አንስተኸዋል። የውጭ ጣልቃ ገብነት ማለት ይሄ አሁን ኢትዮጵያ ውስጥ እየተካሄደ ያለው ጦርነት፣ ኢትዮጵያ ውስጥ ያለው አጠቃላይ የፖለቲካ ቀውስ ለዓለም አቀፍ፣ ለቀጠናው፣ ለአህጉሩ ብሎም ለዓለም አቀፍ ስጋት ነው። ከ100 ሚሊዮን በላይ ህዝብ ያለ ሀገር ውስጥ የሚከሰት የፖለቲካ አለመረጋጋት ለ international community ው ስጋት ነው። ይሄ እውነተኛ ስጋት ነው። አሁን የሚሰጡ መግለጫዎችን ይህን ሰሞን ካየህ በእውነታ ላይ ያልተመሰረተ የሐሰት መረጃዎችን በማሰራጨት ኢትዮጵያ ውስጥ ስጋት ያንዣበበ በማስመሰል የሚደረጉ የፕሮፓጋንዳ ዘመቻዎች መቆም አለባቸው። ከአዲስ አበባ ዜጎቻችንን ይውጡ እያሉ ያሉ መንግስታት ፕሮፓጋንዳ ዘመቻ እየሰሩ ነው ይላል። ይሄ እውነት ቢሆን ኖሮ እኮ ኢትዮጵያ አስቸኳይ ጊዜ አዋጅ አውጃለች። የአስቸኳይ ጊዜ አዋጅ ያወጀ ሀገር፣ በአስቸኳይ ጊዜ አዋጅ ስር እየተዳደረ ያለ ሀገር የሌላ ሀገር ዜጋ ከሀገሬ መውጣቱ ትክክል አይደለም የሚለው paradox ነው ማለት ነው፣ አይሆንም። ስለዚህ international community ው በዚህ በኢትዮጵያ አጠቃላይ የፖለቲካ ቀውስ ላይ የሚያቀርበው ስጋት ተጨባጭ ነው፣ credible ነው። ከዛም አልፎ ደግሞ የሚዳሰስና በግልጽ እየመጣ ያለ ስጋት ነው ማለት ነው። ስለዚህ የውጭ ጣልቃ ገብነት አለብን የሚለው ለቅሶ ከፍየሏ በላይ ሆኗል። ቁጭ ብለህ ብታየው እውነት የውጭ ጣልቃ ገብነት ነው ወይ ብለህ ብትዳስስ፣ እያንዳንዱን በዓለም አቀፍ ደረጃ ሲካሄዱ የነበሩ ጦርነቶችን እውነት አንስተህ ብታየው የውጭ ጣልቃ ገብነት ሳይሆን የዓለም አቀፍ ማህበረሰብ በሀገራት የፖለቲካ ቀውስ ላይ መውሰድ ያለበትን እርምጃ ነው እስካሁን እየወሰደ የመጣው። ከአሁን በኋላም ይቀጥላል የሚል እምነት አለኝ። በኋላ ሰዓት ካለን ማሳያዎችን አቅርበን መነጋገር እንችላለን። ማህዲ ካለህ ምናልባት ብታጫውትልኝ ደስ የሚለኝ የኢትዮጵያ በሱዳን ቀውስ ላይ የሱዳን መንግስት ቀውስ ውስጥ ሲገባ፣ የደቡብ ሱዳን መንግስት ቀውስ ውስጥ ሲገባ የማስታረቅ ሚና ተጫውታለች። ኢትዮጵያ የማስታረቅ ሚና ተጫውታለች። በዚህም የኖቤል ሽልማት የተገኘበት ትልቅ ክስተት ተደርጎ ተወስዷል። ኢትዮጵያ የሱዳን የፖለቲካ ቀውስን ስታስታርቅ ጣልቃ ገብነት ካልሆነ፣ ኢትዮጵያ የሱዳን የፖለቲካ ቀውስን ስትፈታ፣ ለመፍታት ጥረት ስታደርግ ጣልቃ ገብነት የማይሆንበት፣ የሱዳንና ሌሎች የጎረቤት ሀገራት በኢትዮጵያ ጉዳይ ላይ ሀሳባቸውን ሲያቀርቡ ጣልቃ ገብነት የሚሆንበት እውነታ የለም የሚለውን በደንብ ማንሳት ያስፈልጋል የሚለውን ለማየት ነው። ዛክ።
አመሰግናለሁ ሙባረክ። ሰዓታችን በጣም እየሄደ ስለሆነ ትንሽ እንትን አድርጌ ያነሳናቸው ጉዳዮች በጣም የሚያሳፍሩ ጉዳዮች አሉ። እኚሁ ሚዲያዎች እነዚሁ ስለ fake news፣ ስለ ዓለም አቀፍ ሚዲያዎች ጣልቃ ገብነት፣ ስለ እነዚህ አይነት ጉዳዮች የሚያነሱት ሚዲያዎች እነ ጀነራል ካሳዬ ጨመዳን እየጋበዙ ግንባር ግንባሩን በጥይት በለው፣ ይሄን የአረብ አሁን እሱ ያላቸውን ቃላት መጠቀም በጣም ይከብደኛል እና እነዚህን አካላት እየጋበዘ ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ እንደዚህ እንጨናነቃለን የሚል፣ በዘር በሃይማኖት ለይተህ አጥቃው የሚል ይዘት ያላቸውን ነገሮች የሚያስተላልፉ ሚዲያዎች ናቸው የኢትዮጵያ ሚዲያዎች ማለት ነው። ከዛም አልፎ በጣም በሚገርም ሁኔታ በቅርቡ ወይዘሮ አዳነች አቤቤ፣ አንድ ደቂቃ ናት። እስቲ ሰዓታችን በጣም ሄዷል፣ ግን እንመልከታት። የአዳነች አቤቤ ፕሮግራም ላይ አንድ የምንወስደው አንድ ትልቅ ቁም ነገር ስላለ እስቲ እንመልከተውና እንመለስ።
ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም የትግራይ መንግስትን ለመመስረት። ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች፣ የኢትዮጵያን ነጻነት፣ የኢትዮጵያን ድንበር፣ በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን
እቺ ትልቅ ቁም ነገር ያላት ነገር ስለሆነች ነው ያስደመጥኳችሁ። እንግዲህ እነዚህ አንደኛ የዚህ ሰልፈኞች አልቃሾች የእነሱ የፖለቲካ ideology ብዙ ጊዜ ተመልክተህ ከሆነ የኤሪትሪያን ባንዲራ በጣም ይጸየፉ ነበር። አሁን ነው መያዝ የጀመሩት። የኢትዮጵያን ካርታ ኤርትራን ያካተተውን ካልሆነ በቀር እንትን አይሉም።
በጣም አንዱ የኢህአዲግ TPLF ን ከሚወቅሱበት አንዱ ኤርትራን አሳልፎ ከኢትዮጵያ አካል ገነጠለ የሚል ነው። እንግዲህ ወይዘሮ አዳነች አቤቤ የገነጠለችው ትግራይ ከአሜሪካ ላይ ይሁን ከብሪታንያ ላይ የታወቀ ነገር የለም። እንግዲህ ስለ ሀገር አንድነት ዘማሪዎች፣ ስለ ሀገር ፍቅር ሰባኪዎች፣ የሀገር ፍቅር ተንታኞች፣ የሀገር ፍቅርን በልብ ወለድ መልኩ አድርጎ ወደ ላይ እንትን አድርጎ የሚነግሩ እነ ዳንኤል ክብረት እነ አብይ የኢትዮጵያን ታላቅነት የሚነግሩ፣ ስለ ኢትዮጵያ ታላቅነት ሲናገሩ የሚነግሩ ስለ አክሱም፣ ስለ ኢትዮጵያ ታላቅነት ሲነግሩ የሚናገሩላቸው መዓት ቅርሶች ያሉበትን አንድ ቦታ ቢፈልጉ ከዚህ ሂዱ ማለት ለስልጣናችን ስጋት የሆነ ነገር ከተወገደ እኛ ስለ ኢትዮጵያ ደንታ የለንም የሚለውን ነገር የሚገልጽ ነገር ነው እንጂ በእንደዚህ አይነት መልኩ ቀይ መስመር ነው የፕሮግራሙም ርዕስና ስሙ ራሱ አሳፋሪ ነው። ሲጀመር ቀይ መስመር የሚል የሆነ በሚዲያ አንድ ብሔራዊ ሚዲያ በሚባል ሚዲያ ላይ፣ በ tax payer money በሚተዳደር ሚዲያ ላይ እንደዚህ አይነት ርዕሰ ጉዳዮችን አምጥተህ መነጋገሩ፣ የኢትዮጵያ ቴሌቪዥን in principle is equal for ብልጽግና and for TPLF፣ ለOLFም ለTPLFም ለብልጽግናም in principle equal የሆነ institution ነው። ምክንያቱም የሚተዳደረው ከአብይ አህመድ በሚወጣ pocket money ሳይሆን በኢትዮጵያ ሕዝብ ገንዘብ ነው የሚተዳደረው። እነዚህ ሚዲያዎች ናቸው እንግዲህ የዓለም አቀፍ ሚዲያዎች ነው ስለ ሰላም ጥሪ እያደረጉ ያሉት። የኢትዮጵያ ሚዲያዎች ስለ ጦርነት ነው እየዘገቡ ያሉት። የኢትዮጵያ ሚዲያዎች ስለ ክተት ጥሪ ነው እንትን እያሉ እያደረጉ ያሉት። እነዚሁ fake news የሚሏቸው እነ CNN እነ BBC ናቸው። ኢትዮጵያን በየአቅጣጫ ያሉ ኢትዮጵያን አንድ ላይ መጥቶ ተነጋግሮ ችግሮቻቸውን በጠረጴዛ ዙሪያ ላይ መፍታት አለባቸው የሚሉ ሚዲያዎች international ሚዲያዎች ናቸው። እነዚህ ቀይ መስመር እያሰመሩ አንዱን በቀይ መስመሩ አንተ ወደ ታች ነህ፣ አንተ ወደ ላይ ነህ ብለው የመለየት ስራ ነው እየሰሩ ያሉት።
እዚህ ጋር ዛክ፣ እዚህ ጋር ላቋርጥ። በደንብ ሰምተው ከሆነ ራሳቸው የቀረጹት ህገ መንግስት አለ የሚል መልእክት ተነስቷል። ይሄ በጣም አደገኛ ንግግር ነው። ራሳቸው የቀረጹት ማለት ኢትዮጵያ ላይ አሁን ኢትዮጵያ ላይ ያለው ህገ መንግስት ልክ አሁን እንደሚባለው ማለት ነው፣ እነንትና የቀረጹትና እነንትና ያመጡት ህገ መንግስት ነው ብሎ ትላንትና ያየናቸው ሰልፈኞች የሚያቀነቅኑት አይነት አስተሳሰብ ነው። በጣም አደገኛ ንግግር ነው። ኢትዮጵያ ውስጥ አሁን ያለው ህገ መንግስት በአንቀጽ ደረጃም በለው በሀሳብ ደረጃ ሊሻሻል የሚገባቸው ጉዳዮች ሊኖሩ ይችላሉ። በ principle ደረጃ ግን የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ለዘመናት ያደረጉት ትግል ውጤት ነው። ይሄ ነው ኢትዮጵያ ውስጥ establish ሲደረግ የመጣው እውነታ። ዜጎች በቋንቋቸው እንዲማሩ የፈቀደ ህገ መንግስት ነው። ዜጎች በቋንቋቸው እንዲገለገሉ የፈቀደ ህገ መንግስት ነው። ዜጎች በቋንቋቸው እንዲዳኙ የፈቀደ ህገ መንግስት ነው። ዜጎች በራሳቸው ማንነት ኮርተው በራሳቸው ማንነት ሳይሸማቀቁ እንዲኖሩ የፈቀደ ህገ መንግስት ነው። ይሄ ህገ መንግስት ራሳቸው የቀረጹት ህገ መንግስት አለ የሚል አደገኛ ንግግር እዚህ ቅድም ያየነው ንግግር ላይ በደንብ በደንብ ሰምተናል ማለት ነው። ይሄ የትላንትና ሰልፈኞቹ ይዘውት ከወጡት ባንዲራ ጋር በቀጥታ የሚገናኝ አስተሳሰብ ነው ማለት ነው። በጣም አደገኛ፣ በጣም አደገኛ፣ የኢትዮጵያን ነባራዊ ሁኔታ የሚገነዘብ አይደለም ብዬ ቅድም የሚያነሳውልህ ለዚህ ነው ማለት ነው። ስለዚህ ኢትዮጵያ ውስጥ ባለፉት 27 ዓመታት በኢህአዴግ ላይ ሲደረግ የነበረው ትግል ህገ መንግስቱን የማንቋሸሽ፣ ህገ መንግስቱን ቀዶ የመጣል ሳይሆን ህገ መንግስቱ ላይ ያሉ መብቶቻችን አልተከበሩልንም ነው እስከሚገባኝ ድረስ። ከዛ ውጭ ግን ህገ መንግስቱን አንቋሸህ ህገ መንግስቱን ቀደህ እየጣልክ ይህንኑ ህገ መንግስት ነው ይዘው ቃለ መሐላ ሲገቡ የነበሩት ሁሉም ተሿሚዎች። ይህንኑ ህገ መንግስት ግን ራሳቸው ያዘጋጁት፣ ራሳቸው የቀረጹት ህገ መንግስት አለ፣ በዛ ህገ መንግስት መሰረት መሄድ ይችላሉ የሚል አባባል ከአስተሳሰቡ በራሱ እጅግ በጣም አደገኛ፣ አሁን ኢትዮጵያ ላለችበት ችግር መፍትሄ ሳይሆን ሌላ ውስብስብ የሆነ አደጋ ይዞ የሚመጣ ነው። ህገ መንግስቱ ሊቀየር ይችላል። አዎ፣ ህገ መንግስቱ መቀየር ካለበትም የሚቀየረው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በጋራ ያጸደቁት ህገ መንግስት እስከሆነ ድረስ፣ ሁሉም ዛሬ በዚህ ሁኔታ ውስጥ ህገ መንግስቱን አናውቀውም፣ ህገ መንግስቱ ተቀዶ ይጣል ብሎ የሚነግረን ሁሉ በዚህ ህገ መንግስት የማጽደቅ ሂደት ውስጥ የራሱ ጉልህ ሚና ነበረው ማለት ነው። ስለዚህ እያንዳንዱ የኢትዮጵያ ብሔር፣ ብሔረሰብና ህዝብ ይሄ ህገ መንግስት አይሆነኝም ብሎ በራሱ ተነሳሽነትና በራሱ ፍላጎት ይቀየርልኝ የሚል ጥያቄ አቅርቦ እስካልተቀየረ ድረስ ኢትዮጵያ ውስጥ አሁን ያለው ህገ መንግስት የህጎች ሁሉ የበላይ ህግ ነው። ይህንን ህገ መንግስት እያንቋሸሽ፣ ይህንን ህገ መንግስት national media ላይ ቁጭ ብለህ ራሳቸው የጻፉትና የጫሩት ህገ መንግስት ነው፣ በዛው መሰረት ይሄዱልን ብሎ መናገር በራሱ አደገኛ ነው የሚለውን ሀሳብ ለማንሳት ነው።
እሺ፣ ጥቂት ደቂቃዎች ነው የቀሩን። እችኛዋን ቪዲዮም ትንሽ ተመልከቱልኝና የሀገሪቱ ሚዲያ ምን ያህል እንደዘቀጠ፣ ምን ያክል ከጦርነት ቀስቃሽነት አልፎ እንደ ሩዋንዳው genocide እንዲፈጸም ምን አይነት ነገሮች እያደረጉ እንደሆነ አንድ ባለሀብት ይሁን ጀነራል፣ ሰሞኑን ጀነራል እያሉት ነው፣ ወርቁ አይተነው፣ በጣም አማራ ክልልን እየበጠበጡ ካሉ፣ የአማራ ህዝብን ለዚህ ካደረሷቸው ሰዎች አንዱ የሆነው አቶ ወርቁ አይተነው እያለ ያለውን ነገር እንመልከትና እንመለስ እስኪ።
ሊጡን፣ ስኳሩን፣ ጨውን፣ ድቁሱን እያንዳንዱን ነገር ይወስዱና ሞራሉን ለመንካት እቤቱ ላይ ምን ያደርጋሉ? ይጸዳዳሉ አይደል? ጀግና፣ እንደነዚህ አይነት እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ፣ እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት፣ እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው። ጋይንት ላይ ታች
በጣም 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 በሚያሳዝን ሁኔታ የሩዋንዳው genocide እንኳን እንዲህ አይነት ጥሪ አልተደረገበትም። ህዝብን ወይም ደግሞ ሰውን ጠብሰህ እንደ በግ ስጋ ወይም ደግሞ እንደ በሬ ስጋ ጠብሰህ በልተህ መሞት አለበት። እነዚህን ነው እንግዲህ ሚዲያዎቻቸው እያሰራጩ ያሉት። በእንደዚህ አይነት ሁኔታ ያሉ ሚዲያዎች ናቸው እንግዲህ ስለ CNN fake news፣ ስለ BBC fake news፣ ስለ አልጀዚራ fake news የሚነግሩን። እስቲ በጣም የሚያስ
ሞራሉን ለመንካት እቤቱ ላይ ምን ያደርጋሉ? ይጸዳዳሉ አይደል? ጀግና፣ እንደነዚህ አይነት እርኩሶች እነዚህን ገለ መሞት አይደለም፣ እንደ ፍየል በልተ ጠብሰ በልተ መሞት ራሱ በጣም ትልቅ ነው።
ከዚህ በፊት I think ከዚህ ዓለም በሞት የተለየው የአማራ ክልል ፖሊስ ኮሚሽን ኮሚሽነር I think አቶ አበረ አዳሙ ይመስለኛል እና ቤኒሻንጉል አካባቢ ሰው ጠብሶ ይበላሉ፣ ሰው ገሎ እንዲህ ያደርጋሉ፣ ከሆድ ዕቃ አውጥቶ እንዲህ ያደርጋሉ የሚል የቤኒሻንጉል ማህበረሰብን የማይወክል አንድ ጸያፍ ንግግር ተናግሮ ነበር። እና አቶ ወርቁ አይተነው የአማራን ህዝብ እያዘዘ ያለው፣ ለአማራ ህዝብ እያስተላለፈ ያለው መልእክት ተነሱ ጠብሳችሁ እንደ ፍየል ቆራርጦ መብላቱም ራሱ እነዚህን ሰዎች እንደ ፍየል ቆራርጦ መብላቱ ራሱ ችግር የለውም የሚል አይነት ይዘት ያለው መልእክት በሚዲያ ነው እያስተላለፈ ያለው። እና ይህንን በአጠቃላይ ስንመለከት ሩዋንዳ ላይ እንደው የሀገሪቱ ህዝብ ፈሪሃ እግዚአብሔር ስለሆነ፣ ፈጣሪን ስለሚፈራ እንጂ በእንደዚህ አይነት የባለስልጣናት ጥሪና እነ አዳነች አቤቤ አይነት በሚያስተላልፏቸው መልእክቶች ከሩዋንዳ የበለጠ እልቂት የሚፈጸምባቸው circumstance ኦች ተፈጥሮ ነበር። ጠብሰህ ብላ፣ አንድን ማህበረሰብ ተነስና መግደል አይበቃም ጠብሰህ ብላ የሚል አይነት ከአንደበቱ የሚወጣ በሚዲያ የሚተላለፍን ንግግር ስትመለከት እቺ ሀገር ምን ያክል ከፍተኛ የሆነ ችግር ውስጥ እንዳለች የሚያመለክት ነው። በአጠቃላይ ሰዓታችን በጣም ስለሄደ እንዳየነው የዓለም አቀፉ ማህበረሰብ ለምንድን ነው የተጨናነቀው? በኢትዮጵያ ጉዳይ ለምን ያገባኛል አለ። አብይ አህመድ ማህበረሰቡን ቀልቦ ማስተዳደር የማይችል፣ ማህበረሰቡ እንዳያችሁት በቦረና፣ በባሌ፣ በወሎ፣ በተለያዩ አይነት አካባቢዎች በሰው ሰራሽና ተፈጥሮ ባመጣቸው ችግሮች ከፍተኛ የሆነ ረሃብ ተጋልጦ ዲያስፖራው በዛም በዚህም ተሯሩጦ ያንን ማህበረሰብ ለማገዝ፣ ለዛውም ለሀገር የሚያስብ ትክክለኛ፣ እንደ ቅድሙ በባንዲራ የሚነግዱ፣ ሀገር እንወዳለን የሚሉ፣ የውሸት የአንድ ሃይማኖት የበላይነትን የሚሰብኩ፣ የአንድ የብሔርን የበላይነት የሚሰብኩ። አሁን እስቲ ይሄን ባንዲራ ተመልከቱት። አንበሳ አለ፣ አረንጓዴ፣ ቢጫ፣ ቀይ አለ። እላዩ ላይ መስቀል ተሸክሟል። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። የተለያዩ የሃይማኖት ብዝሃነት ያለበት ሀገር ናት። የተለያዩ አይነት አስተሳሰብ ያለባቸው ሀገር ናት። እነዚህ ባንዲራዎች ስር የተጨቆኑ፣ በእነዚህ ባንዲራዎች ስር የተገደሉ፣ በእነዚህ ባንዲራዎች ስር የተሰደዱ ማህበረሰቦች ምን አይነት ስሜት ነው የሚሰማቸው? ምን አይነት ቁስልህን ልነካካና ላሳምምህ አይነት የሚል አይነት ነገር አስተሳሰብ ያላቸው ሰዎች በእንደዚህ አይነት ሁኔታ ሀገሪቱን ማትወጣበት ማቅ ውስጥ ከተዋታል። እጅግ በጣም አስቸጋሪ ነገር ነው። የዓለም አቀፉ ማህበረሰብ ለምን ተጨናነቀ? 110 ሚሊዮን ህዝብ ነው ያለው። በኢትዮጵያ ችግር የሚፈጠረው፣ ኢትዮጵያ ውስጥ የሚፈጠረው ችግር በኢትዮጵያ የሚቆም አይደለም። አውሮፓን የሚነካ ነው። አሜሪካን የሚነካ ነው። They are concerned, they have interest in it እንደሚባለው የኢትዮጵያ ማህበረሰብ፣ የኢትዮጵያ እድገት እዛ ጫፍ ላይ ደርሶ፣ ማማ ላይ ደርሶ፣ አሜሪካን አስፈርቶ፣ አሜሪካ ኢትዮጵያ በእንደዚህ አይነት መልኩ ካደገች እጅግ በጣም ደንግጣ ነው በእድገታችን የሚሉ በብሔራዊ
ቀንታ ነው፣ ቀንታ ነው።
ቅናት ነው የሚሉ
ያ ቀንታ ነው የሚል በብሔራዊ ሚዲያቻቸው ጭምር። በጣም የሚገርመው ማህበረሰቡ ብቻውን ቢል እሺ የግንዛቤ እጥረት ነው ትላለ። ማህበረሰቡ ብቻ አይደለም። አብይ አህመድ በ2050 ኢትዮጵያና አንድ ሌላ ሀገር አለች ብለዋል። አሜሪካን ለመንካት አንድ የጎረምሶች ነው ምናምን ያለበት እንትን ላይ ኢትዮጵያና አንድ ሌላ ሀገር በ2050 ዓለም አቀፍ አንድ ምንድን ነው የዓለም አቀፍ ተጽዕኖ ፈጣሪና ሀብታም ሀገሮች መካከል በ2050 አንዷ ኢትዮጵያ ናት፣ አንድ ሌላ ሀገር ብሎ አልጠቀሰም። ሁለት ሀገራት አሉ ብሎ በ2050 የጠቀሰውን አስታውሳለሁ። እና ይሄን ሁላ ነገር ስታጠቃልል 4 ኪሎ የሚጠፈጠፈው ወሬ፣ 4 ኪሎ የሚነገረው ነጋሪት ሀገሪቷን እየከፋፈላት፣ እየበታተናት አሁን በጣም ብዙ ሰዎች ተመላልሰው እያሉት ያለ ነገር ይሄ ሰልፍ የመጨረሻ ሰልፍ ነው። ከዚህ በኋላ ይህን chance አያገኙትም። ከዚህ በኋላ እንዲህ አይነት ነገር አይኖራቸውም። እንደዚሁ የጨዋት ይከርሟታል እንጂ ኢትዮጵያ የብሔር ብሔረሰቦች፣ ኢትዮጵያ የአንድ ቋንቋ የበላይነት የሚሰፍንበት፣ ኢትዮጵያ አንድ ባንዲራ የሚነግስበት፣ ኢትዮጵያ አንድ ሃይማኖት የሚነግስበት ኢትዮጵያ ይሞታቷል። የፈለገው ነገር ይፈጠራል እንጂ ተመልሳ ልትመጣ አትችልም። የኢትዮጵያ ብሔር ብሔረሰቦች ይሄንን የሚሸከሙበት ጫንቃ የላቸውም። ይሄንን አንበሳ መጥቶ ላዩ ላይ የሚያነግስ በምንም አይነት ሁኔታ ሊፈጠር የሚችል ጫንቃ የለም። ሰዓታችን በጣም ስለሄደ የማጠቃለያ ነገር ሙባረክ የቀሩ ነጥቦች ላይ focus አድርግና ጨርስልኝና ፕሮግራማችን እናጠናቅቅ።
የመጨረሻ ማነሳው ከዚህ ከትላንትና ሰልፉ ላይም ሲንጸባረቅ የነበረው አገዋና አድዋን በማመሳሰል የተነሱ ሀሳቦች አሉ።
አንድ ደቂቃ ነው ያለን ሙባረክ።
እሱም ማሪ ልታጫውትልኝ ትችላለህ። አገዋን ከአድዋ ጋር እያነጻጸሩ አገዋ ኢትዮጵያ ከአገዋ ስታገኝ የነበረውን ጥቅም ማጣጣል፣ ኢትዮጵያ በአጠቃላይ ከአገዋ ሀብት ነፃ የንግድ ቀጠና ስታገኝ የነበረችውን እውነታ ማጣጣል ለእኔ እጅግ በጣም ትክክል ያልሆነ እና ነባራዊ የኢትዮጵያ ሁኔታን ቅድም እንዳልኩ ታሳቢ ያላደረገ ነው የሚል እምነት አለኝ። አድዋ የኢትዮጵያ ታሪክ ነው። በአድዋ ታሪክ ላይ ምን ያህሎቻችን በታሪኩና ታሪኩን ይዞ በሚመጡ ተያያዥ ጉዳዮች ላይ ስምምነት አለን፣ እሱ ሌላ ጉዳይ ነው። ነገር ግን አሁን ለኢትዮጵያ ጠቃሚው አድዋ ሳይሆን አገዋ ነው። ምክንያቱም ኢትዮጵያ በአጠቃላይ ከ525 ሚሊዮን ዶላር በላይ በ2020 ከአገዋ የነፃ ንግድ ቀጠና ስምምነት ተጠቃሚ ሆናለች ማለት ነው። ይሄ አድዋን ከአገዋ እያሳነስክ፣ አገዋን ከአድዋ እያሳነስክ ማጣጣል የምትጀምር ከሆነ በሐዋሳ ኢንዱስትሪያል ፓርክ በአገዋ የነፃ የንግድ ቀጠና ስምምነት ተጠቅማ ህይወቷን እየቀየረች ያለችን ሴት እህታችንን ታሳቢ ያላደረገና በእሷ ህይወት ላይ ቁማር መጫወት ነው ማለት ነው፣ እውነታውን ቁጭ ብለህ ብታየው። ስለዚህ ከአገዋ ማለት ለኢትዮጵያ በዋናነት በተለይም ለ Sub-Saharan ሀገራት፣ ለኢትዮጵያ ደግሞ የኢኮኖሚ የጀርባ አጥንት ነው ማለት ነው። ስለዚህ አገዋ ላይ የሚደረግ ማላገጥ፣ አገዋ ላይ የሚደረግ ትችት በራሱ እውነታን ካለመገንዘብ እና አገዋን ትክክል ባልሆነ መንገድ perceive ለማድረግ የሚደረግ ኢፍትሐዊ አስተሳሰብ ነው ማለት ነው። አገዋን እያጣጣልክ አድዋን ማድነቅ በራሱ ጤነኛ አይሆንም ማለት ነው። ምክንያቱም አሁን ላይ ለኢትዮጵያ የሚጠቅማት purely የሴት እህቶቻችንን፣ በርካታ ዜጎችን ህይወት በየዕለቱ እየቀየረ ያለው የአድዋ፣ I mean የአገዋ የነፃ የንግድ ቀጠና ስምምነት።
ሙባረክ፣ እችን ፕሮግራም ሰፋ አድርገን ሌላ ጊዜ እንመለስበታለን። የዜና ሰዓታችን እንደደረሰ ቴክኒሽያኖቻችን እየነገሩን ነው እና ፕሮግራማችንን በዚህ ለማጠናቀቅ እንገደዳለን። ቴክኒሽያኖቻችን ማህዲ ጁነዲና አምሩላ ጣሂሮ አብረውን ነበሩ። ተጋባዥ አብሮኝ የነበረው ሙባረክ መሐመድ ጋር ሆነን ይህን ፕሮግራም በቀጥታ ስናስተላልፍላችሁ ነበረ። ሰዓታችን በጣም ስለተጨናነቀ በስርዓቱ የያዝነውን ሙሉ አጀንዳ አልጨረስንም። በዚሁ በተመሳሳይ ፕሮግራም ተመልሰን እስክንገናኝ ድረስ ለዛሬ የነበረንን ፕሮግራም በዚህ እናበቃለን። ከሌሎች የኦኤምኤን ፕሮግራሞች ጋር መልካም ቆይታ እንዲኖራችሁ።